የብርሃን ዝናር ባይኖረኝ በንጉሥ ፊት ተሸልሜ ብቆም በልጅሽ ነው ውበቴ ማማሩ፣ በምልጃሽ ነው ስሜ መቀየሩ። በልቤ ላይ ተነበበ ልጅሽ፣ አሁን ስሜ ተጠርቷል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ፍቅር ከመነኩሴ። መነኩሴውን አፈቀርኩት ብል ማን ያምነኛል? በቃ አፈቀርኩታ። የምሬን እኮ ነው። እድሜ ለሪታ። ለዘመናት ቤተ ክርስቲያን ስሜ የማላውቅ ልጅ በመድኃኔዓለም ቀን ጓደኛዬን ተከትዬ ነጠላ ደግድጌ እንደ ጨዋ ክርስቲያን ሲሰራራኝ መቆየቴ ሲገርመኝ በቀይ ቀሚስና በጥቁር ቆብ ያሸበረቀ ቀይ ለግላጋ ወጣት መድረክ ላይ ሲንጎባለል ሳየው ልቤ ቀጥ አለች። ሪታ ሪታ፣ እዩ እዩ ቄሱን በእናትሽ አያምርም? ክንዷን እየቆነጠጥኩ ጆሮዋ ስር ስንሾካሾክ አይኗ እስኪጎለጎል አፈጠጠችብኝ። ሚካኤል ድረስ አንቺ ያምሻል እንዴ? ኦፍ ጀመረሽ ደግሞ። እንደውም ላንቺልህ ቤቱ ተከትዬ ነው መገባው። ደግሞ ይህንን ገላይቶ ማርካ እረፊ። ይሄ የለመድሽው ክለብ አይደለም። ቢያንስ እስክንወጣ አፍሽን ሰብስቢ፣ ስርዓት ያዥ። ሪታ እየለፈለፈች ጥያት ሄድኩ። ምን አይነት ድፍረት እንደተጠናወተ ባላውቅም መነኩሴው ግን ሀቅል የሚያስት ውበት እንዳለው አልክድም። በዛ ላይ ወጣትነቱን የደበቀው ቀሚስ ቢወልቅ እያልኩ ተጠጋሁት። አባ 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 አሳልሙኝ። እግዚአብሔር ልዑል ይባርክ ወላዕለ ገጹ፣ እግዚአብሔር ይፍታ፣ እግዚአብሔር ይባርክ። ግዕዙን አፍ ውስጥ ሲያልጎመጉም ይሰማል። ድምፁ ጎርናና ነው። እጁ ዕጣን ዕጣን ያውዳል። አቀርቅሬ መስቀሉን ስስም የእግሮቹን ጥፍሮች አባ የማማክሮት ነገር ነበር ማለት አይን አይኑን እያየው ተቅለሰለስኩ። ጉርምስና የወጠረው ስሜት አይን ውስጥ ሲቅበዘበዝ ይታያል። ችግር የለም በይነይ፣ ጥላ ስር እንሁንና እናወጋለን። አይ አባ፣ እኔ እኮ አልቃሻ ነኝ። ሰው እያየ እብድ ከሚለኝ እርሶ ቤት ምን ገዶኝ፣ ነይ በይ ተከተይ። ቀደም ብሎ ሲራመድ ልቤ በደስታ እየዘለለች ተከተልኩት። በዛ ላይ ቤቱ ከአጥር ውጪ መሆኑ ሌላ ደስታ ፈጥሮብኝ የሚሆነውን እያሰብኩ ትንሿ መቃብር ቤቱን ከፍቷት ተከታትለን ገባን። እሺ እህት አረፍ በይ። ለመሆኑ የሚያስለቅስ ምን ችግር ገጠመሽ ልጄ? አይ አባ፣ እንደው መናገር አፍሬ እንጂ ብዙ ዘመናት ተሰቃይቻለሁ። ጀርባዬ በሰው መሃል እያሳከከኝ ቆስሏል። መድኃኒት ሐኪም ጸበል ብሄድ አልሆነም። እንደው እርሶ በመስቀል ምክንያት ከየት እንደመጣልኝ ሳላውቅ ቀበጣጠርኩ። እሺ እሱስ ችግር የለም፣ ግን ከዚያ በፊት የሚቀመስ አፍሽ ታደርጊ። በአፍረት ወደ ጎን እያየኝ ብድግ ብሎ በመጋረጃ ወደ ተከፈለች ጓዳው ገባ። መነኩሴው ነቄ ነው። ቀድሞ ምግብ ብይ ካለ መቼስ የፈለገው ነገር አለ። ቀሚሴን ገለጥ አድርጌ እየተመቻቸው ግን መነኩሴው ሳይታሰብ ከመጋረጃው ግንድስ ብሎ ስሬ ሲዘረገፍ በቅጽበት ከመቀመጫ ተነስቼ ፈዝዤ ቀረሁ። ወይኔ በስማብ ወወልድ በስማብ! አባ አባ፣ ምንድን ነው? ምን ሆነው ነው? በድንጋጤ ወለሉ ላይ ተንበርክኬ በፍርሃት እየተርበተበትኩ ጠየኳቸው። አይ አይዞሽ ልጄ፣ የመቃብር ቤት ነገር እዚህ እኮ እባብ አለ። አትደንግጪ፣ ብዙ አልነደፈኝ።
ወይኔ ጉዴ ፈላ! የታለ በማርያም እኔን እንዳይነድፈኝ አባድኑኝ! ተቁነጠነጥኩ። መነኩሴው ደግሞ እጁ ክፉኛ የተጎዳ ይመስላል። በመሃል በመሃል እያቃሰተ
አንድ ሰው ነድፎ መቺ በቃውና የኔ ልጅ አመለኛ እባብ ነው። ይልቅ ተቀመጪ፣ እኔም ደህና ነኝ። በስርዓት ከተቀመጥሽና ንጹሕ ከሆንሽ።
ንጹሕ እኔ?
ተንኮሌ ሊያመልጠኝ ሲል ካፌ መልሼው ጸጥ አልኩኝ። ጭራሽ መለኩሴው ላሳስት መጥቼ ፈጣሪ ሊቀጣኝ እንደሆነ አስቤ ሳልጨርስ ደግሞ በፍርሃት ጣሪያ ጣሪያውን እያየው እግሬን ጉንዳን ይቆነጥጠኝ ጀመር። በዚህም ሳይበቃ ወዲያው አንዳች ነገር ወገቤን እየወረረኝ፣ ፀጉሬን እየበላኝ፣ ጀርባዬን እንደ ቆንጥጫ እየቆነጠጠኝ፣ መላ ሰውነቴን እያሳከከኝ ሲመጣ ራሴን እየተጠራጠርኩት መጣሁ። እያበድኩ ነው? እንዴት? ለቀልድ ያልኩት እከክ እውነት ሆነብኝ? ተቀሰፍኩ ማለት ነው? ልቤ በፍርሃት እየመታ እንባዬ ጠብ ጠብ እያለ መቀባጠር ጀመርኩኝ።
አባ በእግዚአብሔር ምን እየተፈጠረ ነው?
አንቺ ንገሪኝ እንጂ የኔ ልጅ፣ ምንድን ነው የሚያሳክክሽ? ደሞስ ለምን ታለቅሻለሽ? እኔ እኮ ደህና ነኝ የኔ ልጅ። መነኩሴው ግራ በመጋባት አተኩሮ እያየ ጠየቀኝ።
እኔ ደህና አይደለሁማ። በቃ ከዚህ ቤት አስወጡኝ። እምሞት እየመሰለኝ ነው። እኔ ቀድሞም የሚያሳክክ ነገር የለብኝም። አውደ ምሕረት ሲንጎባለሉ ውበት ስትንጎባለል ውበትን አይቼ ከጓደኛዬ ጋር ተወራርጄ ነው። እዚህ ከገባሁ በኋላ ግን የሆነ ታሳክከኝ። ይቅር በሉኝ አባ፣ ከዚህ ቦታ ልሂድ። እባክዎን ይቅር በሉኝ።
ለቅሶዬን አቀለጥኩት። በይ በይ ተረጋጊ ልጄ፣ ተይው አታልቅሺ። አሁን ወዲህ ነይና የሚያሳክክሽ ጋፕ ይልልሻል። እባብ ያልኩሽ ውሸት ነው፣ አትፍሪ። እኔም የነደፈኝ ነገር የለም። አየሽ፣ ሰው ከአመጣጡ ከድርጊቱ ካለባበሱ በዓይን ብቻ ይመረመራል። እባብ ያልኩሽ ያኔ ሔዋንን ያሳታት ባንቺ በኩል ወደ እኔ የመጣው ሰይጣን እንጂ እባብስ እዚህ ቤት ኖሮ አይደለም የኔ ልጅ። ጉንዳኑም አጋጣሚ ቤቴ የገባ እንጂ ከአንቺ ኃጢአት ጋር አይገናኝም። ግን ደግሞ ማስተዋል ያለብሽ ሰው ራሱን በመጣሉ በልማድ ኃጢአት በመኖሩ ምክንያት እንዳንቺ ትንሽ ነገር ሲገጥመው ይደነግጣል። የኔ ልጅ አይምሮ እንዳስለመዱት ሲሆን እግዜርን ካስለመድሽው የእግዜርን ስራ ይሰራል። ሰይጣንን ካሰብሽም እንደዛው የሰይጣንን ስራ ይሰራል። ትልቁ ነገር ሐሳብንና ስሜትን መቆጣጠር ነው። ሰው ስሜቱን ካልተቆጣጠረው እንደሚያጠፋው ሁሉ ከተቆጣጠረው ደግሞ ኃያል ቅዱስ ያደርገዋል። ገላሽን፣ ውበትሽን፣ ሴትነትሽን፣ ማንነትሽን ለአይምሮሽ አስገዢው የኔ ልጅ። አውቃለሁ ዝሙት ብዙ ሰው የሚወድቅበት ፈታኝ ኃጢአት ነው። ይሄ ደግሞ ልማድ ከሆነ ለገነት ተፈጥረሽ የሲኦል ራት እንድትሆኝ ያደርግሻል። ዓለም ብዙ ስለ አይምሮ ታስተምራለች አይደል? እኔም እንዳንቺ ወጣት ነኝ። ያጠናሁት ደግሞ ሳይኮሎጂ ነበር። ግን አይምሮዬ መንፈሳዊነትን ስዘራበት ይህች ዓለም ይበልጥ አስጠላችኝ የኔ ልጅ። አየሽ፣ አይምሮሽን ዝሙት ከዘራሽበት ዝሙት ያበቅላል። ኃጢአት ከዘራሽበት ኃጢአት ያበቅላል። መንፈሳዊ ዘርም ከዘራሽ እንደዛው። አሁን ተነሽና ወደ ቤት ግቢ። ለወደፊቱ ግን እከክን አትመኝ። እከክ ማለት ኃጢአት ነው።
ኃጢአትን የሚሻ ደግሞ ከኃጢአት ጋር ይኖራል። ሰላም ግቢ የኔ ልጅ። ይቅርታ አባ፣ ይቅር በሉኝ። ሁለተኛ እኔ ይቅር ብዬሻለሁ። ዋናው ግን አምላክሽ ነው። ከእሱ ለመታረቅ ደግሞ ንስሐ ያስፈልግሻል። ታዲያ እንዴት ነው የኔ ልጅ?
አባ አሁኑኑ እናዘዛለሁ።
ግድ የለም፣ ራስሽን አዘጋጅና ነይ። እኔ ሳልሆን ታላቅ አባት ጋር ወስድሻለሁ። ለትምህርቱ ደግሞ እኔ ያለሁ አግዝሻለሁ። እግዚአብሔር ይባርክሽ፣ እግዚአብሔር ይቀድስሽ፣ ክፉን ያርቅልሽ፣ መንፈስ ቅዱስን ያቅርብልሽ። ሰላም ግቢ፣ ተባረኪ፣ ቡሩኩኝ። ፍቅር ከመነኩሴ።
ደስ ይበለን፣ ደስ ይበለን፣ እልል በሉ አመስግኑ አዳነን በማይሻር ቃሉ።